የተሳትፏዊ ግብርናና የአየር ንብረት ለውጥ ሽግግር ፕሮግራም እንደ ሀገር ሲዳማ ክልልን ጨምሮ በ9 ክልሎች ውስጥ በሚገኙ 90 ወረዳዎች የሚተገበር ፕሮግራም ነው። ፕሮግራሙ በዋናነት ድህነትን በመቀነስና በተመረጡት አካባቢዎች ምርታማነትን የማሳደግ ዓላማን ያነገበ እንደሆነ ነው የሚገለጸው። ፕሮግራሙ እንደ ሲዳማ ክልል በአራት ወረዳዎች ማለትም አለታ ጩኮ፣ ሎካ አባያ፣ ቦና ዙሪያና በእንሳ ወረዳዎች ውስጥ በሚገኙ 8 ቀበሌያት የሚተገበር እንደሆነ በማስጀመሪያ ፕሮግራሙ ላይ ተነስቷል። ፕሮግራሙ በክልሉ በእነዚህ በተመረጡ አካባቢዎች መጀመሩ የአየር ንብረት ለውጥን በመቋቋም ምርታማነትን ለማሳደግ እንደሚያግዝ የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ ተናግረዋል።
የአየር ንብረት ተጽዕኖን ተቋቁሞ የምርትና ምርታማነትን የማሳደግ ስራ ነው በአንድ በኩል የሚሰራው። ከዚህ አንጻር የግብርና ልማት ስራዎች፣ የእንስሳት ሀብት ልማት ስራዎች፣ የስራ እድል ፈጠራ ስራዎች፣ የገበያ ትስስር ስራዎች እነዚህ ላይ focus አድርጎ ይሰራል። በዋናነት በምርትና ምርታማነት ላይ ይሰራል። ይህን ስሰራ በአንድ በኩል የህብረተሰቡን ተሳትፎና ተጠቃሚነት ያረጋግጣል። ከስሙም ስንነሳ ተሳትፏዊ ስለሆነ፣ በሌላ በኩል የአካባቢ ጥበቃን በላቀ ደረጃ እንዲሳለጥ ያደርጋል። በሶስተኛ ደረጃ ገቢን ያሻሽላል ማለት ነው።
ከዚህ ባለፈም የተቋማትን አቅም የመገንባት ስራ ይሰራል ያሉት ኃላፊው፣ በሌላ በኩል የመሰረተ ልማት ማስፋፊያ ስራዎች በፕሮግራሙ ይተገበራሉ ብለዋል። በተለይ የአየር ንብረት ለውጥን መቋቋም ሲባል የመስኖ ስራ ላይ ትኩረት ይደረጋል ያሉት አቶ መምሩ፣ ይህም በአመት ሁለትና ከዚያ በላይ ለሆነ ጊዜ ለማምረት ያስችላል ሲሉ ገልጸዋል።
በአመት ሁለት ሶስት ጊዜ ማምረትን ይጠይቃል። ብቻም ሳይሆን እዛ ላይ የሚለሙ ከፍተኛ ዋጋ ያላቸው ሰብሎች ወይንም ደግሞ የእንስሳት ውጤቶች መሆን ስላለባቸው መስኖን የመገንባት፣ የውሃ ልማት ተደራሽ የማድረግ፣ የሰብል ልማት ስራ፣ የአትክልት ልማት ስራ፣ የፍራፍሬ ልማት ስራ እንዲሁም ደግሞ የእንስሳት ሀብት ልማት ስራዎች በዚህ ላይ ይቃኛሉ። በዚህ ማዕቀፍ የስራ እድል ይፈጠራል።
ፕሮግራሙ በተመረጡ አካባቢዎች ለ7 ዓመታት እንደመተግበሩ በቀጥታ ወደ 7000 የሚጠጉና በአጠቃላይ እስከ 35 ሺህ ማህበረሰብን ተጠቃሚ እንደሚያደርግም አንስተዋል።
ለዚህ የሚሆን ወደ 7.1 ሚሊዮን ዶላር ነው እንግዲህ እንደ በጀት ያለው። ከዚህ መነሻ ይሄን ተግባራዊ ለማድረግ የተለያዩ ይሄን የሚያስፈጽሙ ሴክተሮች አሉ። በ steering ኮሚቴ ይመራል። የእርሻ ሴክተር ወይም የግብርና ሴክተር፣ የስራ እድል ፈጠራ ሴክተር፣ የንግድ ሴክተር፣ የውሃ ሴክተር፣ የመስኖ ሴክተር፣ የእንስሳት ሀብት ልማት ሴክተር፣ የሴቶችና የወጣቶች ሴክተር ይህን በቅንጅት ነው የሚመራው። ምክንያቱም ሁሉንም ስራ በማቀናጀት የሚሰራ ስለሆነ።
ፕሮግራሙ በድህነት ውስጥ ያሉ የማህበረሰብ ክፍሎች ላይ ትኩረት እንደማድረጉ እንደ ሲዳማ ክልል የታቀደውን የቤተሰብ ብልጽግና የማረጋገጥ ስራን በዋናነት ያግዛል ነው ያሉት የቢሮ ኃላፊው አቶ መምሩ።
Focus የሚያደርገው ደግሞ የድሃ ድሃ ወይንም ደግሞ ድሃን መሰረት አድርጎ ነው የሚሄደው። ከዚህ አንጻር የቤተሰብ ብልጽግና ለማረጋገጥ ከያዝነው እቅድና አላማ ግብ ጋር ተያይዞ የሚሄድ ስለሆነ የተሻለ ውጤት ይመዘገባል ብለን ዛሬ ላይ እንደ ክልል በይፋ የሚጀመርበት ቀን ነው። ለዚህ የሚመለከታቸው ሴክተሮች ከክልል፣ ከወረዳ፣ ከዞን በማሳተፍ ግንዛቤ መፍጠር ከዛሬ ጀምሮ ወደ ስራ የሚገባበትን የማብሰሪያ ፕሮግራም እያካሄድን ነው ያለነውና ይህ ፕሮግራም ውጤታማ እንዲሆን የሁሉም ባለድርሻ አካል ተሳትፎ ስለሚጠይቅ የማድረግ ስራ የሰራንበት መድረክ ነው።
በሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የተሳትፏዊ ግብርናና የአየር ንብረት ለውጥ ሽግግር ፕሮግራም አስተባባሪ አቶ ዳንኤል ዳሳ የፕሮግራሙን አተገባበር አስመልክቶ ገለጻ አድርገዋል። ፕሮግራሙ በዋናነት የአየር ንብረት ለውጥ ላይ እንደማተኮሩ የሴቶችና ወጣቶችን ተሳትፎም ያሳድጋል ብለዋል።
በአራቱም ወረዳዎች መልክዓ ምድር ያው ይመረጣል። በዛ መልክዓ ምድር ውስጥ ያሉ አጠቃላይ ከግብርና ነክ ስራዎች፣ በተለይም ከግብርና ምርትና ምርታማነት የሚጨምሩ ስራዎች ጋርና ከዚህ ከአየር ንብረት ከመሬት መራቆት ጋር ተያይዞ ገቢ ማስገኛ ስራዎችም አብሮ ከዛ ከወጣቶችና ከሴቶች ጋር ይሰራልና ስራው በጣም ሰፊ ስራ ነው።
ፕሮግራሙ ሲተገበር አካባቢዎቹ የተመረጡበት መስፈርት አለ ያሉት አስተባባሪው እነዚህንም ዘርዝረዋል።
አምስት መስፈርቶች አሉት። አንደኛ ከፍተኛ ሕዝብ ባለበት፣ ከፍተኛ የመሬት መራቆት ባለበት፣ ከፍተኛ የምግብ እጥረት ባለበት እና የአየር ለውጥ ብዙ ጊዜ የሚጋለጡ አርሶ አደሮች ባሉበት እና even ፕሮግራሙ በኋላ ተግባራዊ ሲሆን የገበያ እድል ባለበት አካባቢ እነዚያን አምስት criteria ዎችን መነሻ በማድረግ ነው እንደ ሀገርም ጭምር የተመረጡት በወረዳዎቹ። በእኛ ክልል በተመሳሳይ ቅድም ባነሳሁት በአምስቱም criteria መነሻ ነው የተመረጡት ወረዳዎቹ።
የተሳትፏዊ ግብርናና የአየር ንብረት ለውጥ ሽግግር ፕሮግራም በቀጣዮቹ 7 ዓመታት እንደ ሀገር በቀጥታ 150 ሺህ፣ በአጠቃላይ ደግሞ እስከ 750 ሺህ ዜጎችን ተጠቃሚ የሚያደርግ ሲሆን ከ180 ሚሊዮን የአሜሪካ ዶላር በላይም ተመድቦለታል።